የአዲስ አበባ ከተማ አስተዳደር ውሃና ፍሳሽ ባለስልጣን ከ3 ነባር ግድቦችና ከ220 በላይ ከሚሆኑ ጥልቅ ጉድጓዶች በቀን ከ674,000 ሜትር ኩብ በላይ ውሃ ለከተማዋ እያቀረበ ይገኛል። ነገር ግን የከተማዋ በፍጥነት ማደግና የነዋሪው ቁጥር መጨመር የውሃ አቅርቦቱና ፍላጎቱ እንዳይጣጣም አድርጎታል። ለመፍትሄውም የከተማ አስተዳደሩ የተለያዩ ፕሮጀክቶችን ነድፎ ሲተገብር ቆይቷል። ከእነዚህ ፕሮጀክቶች መካከል አንዱ የሆነውና የከተማ አስተዳደሩ በመደበው 4.2 ቢሊዮን ብር በጀት የተገነባው የለገዳዲ ምዕራፍ 2 የውሃ ፕሮጀክትም ተጠናቆ ለምረቃ በቅቷል። የውሃ ፕሮጀክቱ የከተማዋን ነዋሪ የውሃ አቅርቦት ችግር በከፊል የሚፈታና በሀገሪቱ የከርሰ ምድር የውሃ ፕሮጀክት ታሪክ የመጀመሪያው የሆነ መሆኑን ፕሮጀክቱን የመረቁት ከንቲባ አዳነች አቤቤ ተናግረዋል።
የአዲስ አበባን የውሃ አቅርቦት ችግር የሚፈታ ነው። ከመሰረቱ የሁሉም ይፈታል ባይባልም በተለይም የሁለት ክፍለ ከተሞችን የየካና የጉለሌ ክፍለ ከተማ ህዝብን የውሃ ችግር የሚፈታ ከ860 ሺህ በላይ ህዝብን በቀጥታ ተጠቃሚ ማድረግ የሚችል ነው። በቀን ከ86 ሺህ ሜትር ኩብ በላይ ውሃ ማምረት አቅም ያለው የከርሰ ምድር ውሃ ነው። በአዲስ አበባ ታሪክ በራስ አቅም በራስ ወጪ ይሄን የሚያክል ፕሮጀክት በአንድ ጊዜ በቀን 86 ሺህ ሜትር ኩብ ውሃ ማምረት የሚችል የውሃ ፕሮጀክት ስንገነባ በታሪካችን የመጀመሪያ ነው።
አዲስ አበባ ከተማ 85% ገደማ የውሃ አቅርቦቷ ከአጎራባች የኦሮሚያ ልዩ ዞን አካባቢ እንደምታገኝ ያስታወሱት ከንቲባ አዳነች ከዚህም በፊት የአካባቢውን ሀብት በፍትሐዊነት ከመጠቀም ጋር ተያይዞ ሲነሱ የነበሩ ቅሬታዎችን በሚፈታ መልኩ የአካባቢውን ማህበረሰብ ተጠቃሚ በሚያደርግ መልኩ ፕሮጀክቱ መገንባቱ ልዩ እንደሚያደርገው ነው የሚናገሩት።
ውሃ የሚወጣበት አካባቢ ለአዲስ አበባ 85 እጁ ከዚሁ ከኦሮሚያ አካባቢ አጎራባች አካባቢ ነው ውሃ የምናገኘው። ይሄን ያህል ውሃ ስናገኝ የአካባቢው ህዝብ ውሃ ባይኑ እያየ ለኔ ውሃ አልተሰጠኝም፣ አልተሰራልኝም፣ ውሃ ወደ ከተማው ብቻ ነው የሚሄደው፣ ፍትሃዊ ተጠቃሚነት አልተረጋገጠም፣ ትክክል አይደለም የሚል ቅሬታ ሲያነሳ ነበረ። አንዳንድ ደግሞ ይህንን የህዝቡን ትክክለኛ ቅሬታ ባልሆነ መንገድ ለፖለቲካ ፍላጎታቸው ማዋል የሚፈልጉ አካላት ነበሩ። ይህንንም ጭምር የሰበረ ነው። የፍትሃዊ ተጠቃሚነትን በማረጋገጥ በኩል በዚህ በለገዳዲ ክፍል 2 ፕሮጀክት ብቻ 11 የሚያክሉ የውሃ ፕሮጀክቶችን ለአካባቢው ህዝብ ማቅረብ ችለናል። ይሄ ብቻም አይደለም። በአጠቃላይ በዚህ በዙሪያው አሁን አዳዲስ ፕሮጀክቶች በምንሰራባቸው አካባቢዎች በድምሩ ስናያቸው ወደ 30 የውሃ ጉድጓዶችን ለህዝቡ ማቅረብ ችለናል። የበለጠ ከህዝቡ ጋር የሚያስተሳስረን ድልድይ ነው የሆነው ይሄ ፕሮጀክት።
ፕሮጀክቱ በ3 ዓመት ለማጠናቀቅ የታቀደ ቢሆንም በ2 ዓመት ውስጥ ተጠናቆ ለአገልግሎት መብቃቱ ለሌሎች የልማት ፕሮጀክቶችም ምሳሌ የሚያደርገው ነው ብለዋል ከንቲባ አዳነች።
ፕሮጀክቱ እጅግ በጣም ውስብስብ ከ200 ኪሎ ሜትር በላይ አካባቢ ላይ ውሃ አንድ ላይ እየመጣ ወደ ከአንዱ reservoir ወደ ሌላ reservoir እየተላለፈ ወደ ጉራራ ተራራ ድረስ በየካ በኩል የሚወጣ ፕሮጀክት በመሆኑ ትልቅ የከርሰ ምድር ውሃ ፕሮጀክትም በመሆኑ ከተያዘለት የጊዜ schedule ወይም ደግሞ እቅድ ቀድሞ የተጠናቀቀ ፕሮጀክት በመሆኑ ያለምንም የዋጋ ጭማሪ ያለምንም የዋጋ ልዩነትም የተጠናቀቀ በመሆኑና በዚህ የዶላር እጥረት ባለብንና ብዙ እርዳታ ባጣንበት፣ ኢትዮጵያ እርዳታ ባጣችበት፣ የውጭ ምንዛሪን ባጣችበት በራሷ አቅም ይህንን መገንባት ታሪካዊ ያደርገዋል። ይህንን ተጠቅመን በወቅቱ ፕሮጀክትን መጨረስ ትልቅ ልምድ የተገኘበት ነው። የጀመርነውን በወቅቱ መጨረስ ይሄ ሁሉ ጥቅም ይዞ ያመጣል ማለት ነው። ይህን ሁሉ ጥቅም ማምጣት ይችላል። አንደኛ ህዝቡ በጊዜ አገልግሎቱን ያገኛል፣ ደስተኛ ይሆናል። ወደ ሌላ ፕሮጀክት ወይም ወደ ሌላ ስራ ይሄዳል። በጭማሬ ምክንያት በዋጋ ልዩነት በዋጋ ጭማሪ የምናወጣውን ገንዘብ ደግሞ ሌላ ፕሮጀክት ማዋል እንችላለን።
ፕሮጀክቱ 16 ጥልቅ የውሃ ጉድጓዶችን በመቆፈር የተከናወነ መሆኑን የተናገሩት የአዲስ አበባ ውሃና ፍሳሽ ባለስልጣን ዋና ስራ አስኪያጅ ኢንጂነር ዘሪሁን አባተ ፕሮጀክቱ የየካና ጉለሌ ክፍለ ከተሞችን የውሃ ሽፋን በከፊል ያሻሽላል ነው የሚሉት።
16 ጥልቅ የውሃ ጉድጓዶች ተሰርተዋል። በ185 ኪሎ ሜትር የመስመር ዝርጋታ፣ 38 ኪሎ ሜትር የ access road ወይንም ደግሞ መዳረሻ መንገዶችን ያካተተ ፕሮጀክት ነው። ፕሮጀክቱ ለየካ ክፍለ ከተማ ሙሉ በሙሉና የጉለሌ ክፍለ ከተማ በከፊል የውሃ መጠጥ ሽፋንን የሚያሳድግ ነው። ተጽዕኖ ደግሞ positive ተጽዕኖ ከተማ ሙሉ ላይ መሆን ይችላል። ምክንያቱም ወደ ከለገዳዲ ግድብ የምናገኘውን ውሃ ወደ ጉለሌና ወደ የካ የምንገፋውን ወዴት መውሰድ እንችላለን? ወደ ቦሌ መውሰድ እንችላለን። ወደ ቦሌ አራብሳ አካባቢ መውሰድ እንችላለን። መሀል ከተማ ላይ መውሰድ እንችላለን። በተወሰነ መልኩ ቂርቆስ ላይ መውሰድ ስለምንችል ትልቅ positive ተጽዕኖ ሊያሳድር የሚችል ፕሮጀክት ነው።
የለገዳዲ ምዕራፍ 2 የውሃ ፕሮጀክት የአዲስ አበባ ከተማን የንጹህ የመጠጥ ውሃ አቅርቦት በቀን አሁን ካለበት 674,000 ሜትር ኩብ ወደ 760,000 ሜትር ኩብ እንደሚያሳድግም ተገልጿል።